ከእኔ ጋራ የምንነጋገረው ከመልእክታት ነው የምናየው። ከሐዋርያው ጳውሎስ መልእክታት ከአንደኛ ጢሞቴዎስ ላይ ምዕራፍ 1 ላይ ዋና ርዕስ አለው። ቤተ ክርስቲያንን አደራ የሚል ይሆናል። ግን ንዑስ ርዕስ ስላለው፣ ይሄ ሰፊ ርዕስ ስለሆነ ንዑስ ርዕስ ሰጥቼ የአዳኝነቱ የምሳሌነት ምስክርነት በሚል በአንደኛ ጢሞቴዎስ ምዕራፍ 1 ከ12 እስከ 17 ላይ ብቻ ትኩረት አድርገን ዛሬ እሱን እንማራለን። ቤተ ክርስቲያንን አደራ። የአንደኛ ጢሞቴዎስ በአጠቃላይ ትኩረት ቤተ ክርስቲያንን አደራ የሚል ነው። የሁለተኛ ጢሞቴዎስ ምዕራፍ ሙሉ ደግሞ ወንጌሉን አደራ የሚል ነው። ስለዚህ የአንደኛ ጢሞቴዎስ ትልቁ ትኩረት ቤተ ክርስቲያን በተመለከተ የተሰጠ ኃላፊነት ነው። በቤተ ክርስቲያን ዙሪያ ላይ በተከሰተ አንዳንድ ውስጣዊ ችግሮች አማካኝነት በቤተ ክርስቲያን ላይ የቤተ ክርስቲያንን አጠቃላይ ሕይወትን በመጠበቅና በማስተዳደር ጉዳይ አደራ የሚል መጽሐፍ ነው። አደራ የሚል መጽሐፍ ነው። ሁለተኛ ጢሞቴዎስን ደግሞ ስናጠና እዛ ላይ አናተኩርም። እኛ ትኩረታችን እሱ አይደለም። ግን አንደኛና ሁለተኛ ጢሞቴዎስ ለአንድ ሰውና ለአንድ ቤተ ክርስቲያን የተጻፈ ስለሆነ ተከታታይነት አላቸው። ስለዚህ ጢሞቴዎስ ለጢሞቴዎስ ነው የተጻፈው። ነገር ግን ለጢሞቴዎስ ለግለሰቡ ቢጻፍም ግን ቤተ ክርስቲያንን ይመራ የነበረው በኤፌሶን ስለነበር ለኤፌሶንም ቤተ ክርስቲያን የተጻፈ ነው። ስለዚህ የቤተ ክርስቲያንም ደብዳቤ ነው ማለት እንችላለን። የቤተ ክርስቲያንም ደብዳቤ ነው። ስለዚህ ወደ ምዕራፍ 1 ላይ ስንመጣ ምዕራፍ 1 ከ12 ጀምሮ እስከ 17 ያለውን በአዲሱ መደበኛ ትርጉም ባነበው መልካም ነው። የቀደመው ትርጉም ያላችሁ ወይም ሌሎችም ትርጉም ያላችሁ በአዲሱ መደበኛ ትርጉም ትከታተሉኛላችሁ። እንደዚህ ይላል። በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ብርታት የሰጠኝን ጌታችን ክርስቶስ ኢየሱስን አመሰግናለሁ። ምንም እንኳ ከዚህ በፊት ተሳዳቢ፣ አሳዳጅና አመፀኛ የነበርኩ ብሆንም ባለማወቅና ባለማመን ስላደረግኩት ምሕረት ተደርጎልኛል። በክርስቶስ ኢየሱስ ከሆኑት እምነትና ፍቅር ጋርም የጌታችን ጸጋ ተትረፈረፈልኝ። ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባ ነው። ከኃጢአተኞቹም ዋና እኔ ነኝ። ነገር ግን ክርስቶስ ኢየሱስ በእርሱ ለሚያምኑና የዘላለምን ሕይወት ለሚቀበሉ ወሰን የሌለው ትዕግስቱን ከኃጢአተኞች ዋና በሆንኩት በእኔ እንደ ምሳሌ አድርጎ ያሳይ ዘንድ ምሕረትን አገኘው። እንግዲህ ለዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብርና ምስጋና ይሁን። አሜን። ክብር ለኢየሱስ ይሁን። በቀደመው መደበኛ ትርጉም እደግመዋለሁኝ፣ ሁለቱም ትርጉሞች ያስፈልጉናልና። እንደዚህ ይላል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞቹም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። ብቻውን አምላክ ለሚሆን ለማይጠፋውም ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። እስቲ አሜን ነው ወይ? ክብር ለኢየሱስ ይሁን። ይሄ በጣም ደስ የሚል ነው። የአዳኝነቱ የምሳሌነት ምስክርነት ነው። አድኖኛል በጸጋው የሚል አዋጃዊ የወንጌል ምስክርነት ነው። ግለሰባዊ ወይም ግላዊ የወንጌል የጸጋው ወንጌል የማዳኑ ልምምድ ምስክርነት ነው። በዚህ ስፍራ ላይ ጳውሎስ ሐዋርያው በዚህ ስፍራ ላይ ያስቀመጠው ከ12 እስከ 17 ያለውን ስንመለከት የዛሬ 30 ዓመት በፊት፣ የዛሬ 30 ዓመት በፊት እግዚአብሔር በጸጋው በወንጌል በክርስቶስ ኢየሱስ መገለጥ ከነበረበት የባለፈ ታሪክ አውጥቶ አሁን ወዳለበት የህይወት የድነትና የአገልግሎት ታሪክ ለቀየረው አምላክ የተሰጠ የምስጋና ምስጋናን ያቀፈ፣ ትላንትና እንዳልኳችሁ ABA እንደተባለው ወይም ሳንድዊች እንደሆነው በምስጋና ጀምሮ ከዛ ታሪኩን መሃል ላይ አድርጎ ከዛ በምስጋና ከዘጋ በኋላ ይሄንን ግለሰባዊ የ30 ዓመት የወንጌል አገልግሎቱን ምን ያደርገዋል? በምሳሌነት ያቀርበዋል። ምን ማለት ነው? በአበሾች መካከል እኔን ያየ ተቀጣ እንደሚባለው አይደለም? እኔን ያየ አይደለም ተቀጣ እንደሚባለው እኔን ያየ ማለት በእኔ ውስጥ ማዳኑን ያየ እኔን አይቶ አብሮ አምኖ ይዳን የሚል ነው። ጳውሎስ በእንደዚህ አይነት አቀማመጥ ነው ያስቀመጠው ይሄንን። ስለዚህ እንደ ትኩስ ነው የሚያወራው። አያችሁ፣ ድነት በጸጋ የሆነው የእምነት ድነት፣ በወንጌል የሆነው የእምነት ድነት፣ ከኃጢአተኝነት ወደ ዘላለም ሕይወት፣ ከኃጢአተኝነት ኃጢአተኞችን ወደ ማገልገል የተቀየረበት የወንጌል እውነት፣ ይሄ አስደናቂ እውነት የተከናወነው ከ30 ዓመት በፊት ነው። አሁንም ግን ለቤተ ክርስቲያን የሚመሰክረው ምስክርነት እሱን ነው። ማለትም የዛሬ 30 ዓመት በፊት የተከናወነው ነገር ልክ አሁን እንደተከናወነ ያክል ድነቱን እንደ ትኩስ ነው የሚያቀርበው። ድነት በአላፊ ጊዜ ሳይሆን በሁል ጊዜ ውስጥ ስላለ፣ በአላፊ ጊዜ ውስጥ ብቻ ሳይሆን በሁል ጊዜ ውስጥ ትላንት፣ ዛሬም፣ ነገም ለዘላለምም ስላለ ሁል ጊዜ ድነት ድነት ነው። አያችሁ፣ ጳውሎስ ነገረ መለኮት ድነት አይለመድም። መዳን ሁልጊዜ ትኩስ ነው። ለሐዋርያው ጳውሎስ መዳን ሁልጊዜ መዳኑ አሁንም ነው። በአሁን ዘላለማዊነት ውስጥ የሚኖር ትረካ ነው። በአሁን ዘላለማዊነት ውስጥ የሚነገር የምስክርነት አዋጅ ነው። ድነት አይለመድም። ድነት በጳውሎስ ነገረ መለኮት አይለመድም። ሁልጊዜ ያው ነው። መነሻው እሱ ነው። አገልግሎቱም እሱ ነው። ሕይወቱም እሱ ነው። አዋጁም እሱ ነው። በእምነት ከሚገኘው ድነትና በእምነት ከሚገኘው የወንጌል የጸጋ የድነት ምስክርነት ከዛ ያለፈ እድገት የለም። ለጳውሎስ ከዛ ያለፈ እድገት የለም። አሁን እንደ ዘመን አመጣሹ አገልግሎት አዲስ ነገር ይዤልህ መጣሁ አይልም። አዲስ ነገር የለም። አዲሱ ነገር በጸጋ በክርስቶስ ኢየሱስ በእምነት የሚገኝ ድነት ብቻ ነው። እሱ ደግሞ ሁልጊዜ ለዘላለም ያው ነው፣ ትኩስ ነው። እስቲ እጆቻችሁን ዘርጉና አሜን። እያብራራ ነው እንምጣ። እንግዲህ ተመልከቱ፣ ይሄ ምዕራፍ 1 ከ12 እስከ 17 ያለው ቁጥር በምዕራፍ 1 ከ3 እስከ 11 እና በምዕራፍ 1 ከ18 እስከ 20 ባለው ውስጥ መካከለኛ ሆኖ ነው የገባው። ለነገሩ የመጽሐፉ ማዕከላዊ ሐሳብ ነው። ከመጽሐፉ ከተጻፈበት፣ ጢሞቴዎስ ከተጻፈበት ማዕከላዊ ሐሳብ ጋርም የተያያዘ ነው። ይህ ግለሰባዊ የድነት፣ የእምነት፣ የምሳሌነት ያለው አዋጅ የመጽሐፉ ማዕከላዊ ሐሳብ ጋር የተያያዘ ነው። ጳውሎስ አስገራሚ ነገር ነው የሚናገረው። እንግዲህ ምዕራፍ 1 ላይ እንደምናየው ከ3 እስከ 10 ምንድን ነው ብለን ስንል ቁጥር 3 ላይ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩ በኤፌሶን ትቀመጥ ዘንድ አዘዝኩ ይላል። ስለዚህ በኤፌሶን ቤተ ክርስቲያን ሐዋርያው ጳውሎስ ጢሞቴዎስ እንዲቀመጥ ያዘዘበት ትልቁ ምክንያት በኤፌሶን ቤተ ክርስቲያን ከውስጥ የተነሳ የሐሰት ትምህርት ስላለ እሱን የሐሰት ትምህርት ለማስቆም ነው። የሐሰት ትምህርት ስላለ እሱን የሐሰት ትምህርት እንዲያስቆም፣ አቁም ለማለት። ምክንያቱም ይሄ የሐሰት ትምህርት ባህሪዎች ነበሩት። ባህሪዎች ነበሩት። ምንድን ነው ባህሪያቶቹ? ትምህርቱ ማዕከል ያደረገው እንደዚህ ይላል። ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያዳምጡ። አያችሁ፣ መጨረሻ ወደ ሌለው የትውልዶች ታሪክ፣ መጨረሻ የሌለው የትውልዶች ታሪክ። ይሄ ዘፍጥረት ላይ ተያይዞ በአይሁድ ማህበረሰብ በአያት በቅድመ አያት እየተነገረ የሚመጣ ነገሮች ሁሉ ከዛ ጋር የሚያያዝበት፣ ማለትም እከሌን ወለደ፣ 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 መጨረሻ የሌለው ወይም ትርጉም የለሽ የአሮጊቶች ተረት ይለዋል። ምዕራፍ 4 ላይ ስንመጣ የአሮጊቶች ተረት ይለዋል። ምዕራፍ 4 ቁጥር 7 ላይ ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ ይለዋል። አንተም ራቅ፣ ሌሎችም እንዲርቁ እዘዛቸው ነው። በአጠቃላይ የኤፌሶን ላይ የነበረው የአገልግሎቱ አደራ ይሄ ነው ለጢሞቴዎስ የተሰጠው። ይሄ ብቻ አይደለም። ይሄ ብቻ አይደለም። ወደ ቁጥር በአዲሱ መደበኛ ትርጉም አነበዋለሁ። እንደገና ወደ ቁጥር 6 ላይ አንዳንዶች ከነዚህ ነገሮች ዘወር ብለው ወደ ከንቱ ንግግር ተመልሰዋል። ከንቱ ነው ማለት ዜሮ ነው። ትምህርቱ በሰው ሕይወት ላይ የሚያመጣው ከንቱ የሚለው ዜሮ ነው። ምንም አይነት ለውጥ አያመጣም። ዜሮ ነው። ከዛ በኋላ እንደዚህ ይለዋል። አሁንም አዲሱ መደበኛ ትርጉም ላይ ነው። ቁጥር 7 ላይ የሕግ መምህራን ለመሆን ይፈልጋሉ ይለዋል። የሕግ መምህራን ለመሆን ይፈልጋሉ። ምን አይነት ናቸው? የሐሰት አስተማሪዎቹ በሕግ ላይ የተመሰረቱ ናቸው። ማለትም ከብሉይ ኪዳን ሕግጋትና ከትውልድ አፈ ታሪክ ጋር ተያይዞ መንፈሳዊነት፣ እግዚአብሔርን መምሰል፣ ትክክለኛው የመንፈሳዊ እንቅስቃሴ ሰዎች የሚድኑበት መንገድ ይሄ ነው ብለው ያስተምራሉ። ወንጌል ውስጡ የለም። ይሄ በጣም እንደገና እንመልከተው። ወደ ምዕራፍ 4 ሁለት ክንፍ ነው ያለው። ሁለት ክንፍ ነው ያለው። አንደኛው ክንፍ ምዕራፍ 4 ላይ ከ1 እስከ 2 የምናገኘው በመጨረሻው ዘመን መንፈስ ግን በግልጥ በኋላኛው ዘመናት አንዳንዶች የሚያስቱ መናፍስትና በውሸት ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ካለ በኋላ ምንድን ነው ትምህርቱ ብላችሁ ስትሉ መጋባትንና ከምድራዊ መብልና መጠጥ ማለትም ከቁሳዊ ዓለም ጋር አፋቶ የሚያስመንን ነው። ምናኔው ከጽድቅ ጋር ይያዛል፣ ግን ጽድቅን አያመጣም። ምናኔው ከጽድቅ ጋር ይያዛል፣ ግን ጽድቅን የሚያመጣ አይደለም ነው የሚለው። እንደውም የአጋንንት ትምህርት ነው ይለዋል ጳውሎስ። ይሄ አንደኛው ክንፍ ነው። ጽድቅ የሌለበት ግን ጽድቅ ይመጣል ብሎ ክርስቶስን የተካ አጋንንታዊ ትምህርት ነው። ምዕራፍ 6 ላይ ስንመጣ ሁለቱን ክንፎች ማወቅ ተገቢ ስለሆነ ነው። ወደ ዋናው እመጣለሁ። ምዕራፍ 6 ላይ ስንመጣ ከ3 እስከ 10፣ አንደኛ ጢሞቴዎስ ምዕራፍ 6 ከ3 እስከ 10 ላይ ስንመጣ ደግሞ ይሄኛው የሐሰት ትምህርት ደግሞ ሌላኛው ዋልታ ረገጥ፣ ሌላኛው ጫፍ ደግሞ የሐሰት ትምህርት ቁሳዊ ማለትም እግዚአብሔርን መልክ ይሄ የአምልኮ መልክ ይዞ በመንፈሳዊነት ስም ከምድር ጋር ሰፍቶ በክርስቶስ ያለውን የእግዚአብሔርን የወንጌል ሕይወት ከሰው ውስጥ እንደ syringe እንደሚወጣ በማውጣት ከምድር ጋራ የሚሰፋ ነው። ማለትም ምድር ምድር ብቻ የሚሸት ነው። በክርስቶስ ያለውን የወንጌል የጽድቅ እምነት የዘላለም ሕይወት አውጥቶ የገንዘቡን ዓለም በመንፈሳዊነት ሽፋን የሚሰጥ ነው። ክርስቶስ የለበትም። ስለዚህ አንደኛው መንፈሳዊ ሽፋን ውስጥ ሆኖ ከእግዚአብሔር ዓለም አውጥቶ ከምድር ጋር ብቻ የሚያጣብቅ ሲሆን፣ ሌላኛው ደግሞ ጽድቅን ለማግኘት ከሕግ ጋር በመስፋት ክርስቶስን በእምነት የሚገኘውን ጽድቅ ያለውን ሕይወት የሚያወጣ ነው። ስለዚህ ሁለቱም ክንፎች ስንመለከት ወንጌል የለሽ ናቸው። እግዚአብሔር በክርስቶስ ማዕከላዊነት ያመጣውን የድነት በእምነት የሚገኘውን የድነት ጽድቅ ላይ ትኩረት ያለው አይደለም፣ አይደለም። Wow! የሐሰተኛ ትምህርት መለኪያዎች በአስገራሚ ሁኔታ በአንደኛና በሁለተኛ ጢሞቴዎስ ላይ ተቀምጠዋል። ለዚህ ነው ቤተ ክርስቲያንን አደራ፣ ቤተ ክርስቲያንን አደራ ከነዚህ ሁለት ጽንፎች የቤተ ክርስቲያን ሕይወት ምዕራፍ 2 ላይ የቤተ ክርስቲያን አምልኮ፣ ምዕራፍ 3 የቤተ ክርስቲያን የአመራር፣ የኤጲስቆጶሱ አመራር፣ የዲቁና አመራር፣ ደግሞ የቤተ ክርስቲያን ማንኛውም ግንኙነት ያለው መስመር ያለው ሕይወቶች ሁሉ ቅኝታቸው በሁለቱ ጽንፍ እንዳይሆን አደራ አስቁማቸው፣ አስቁማቸው። እነዚህን አይነት ሰዎች አስቁማቸው። በጣም ወሳኝ ነው። ታዲያ ይሄ ከላይ ያለው እንዳለ ሆኖ የጳውሎስ ግን ወንጌል፣ ጳውሎስ ይዞት የመጣ ወንጌል ግን ምን አይነት እንደሆነ ውስጡ ያስቀምጠዋል። እዚህም ከቁጥር 3 እስከ 11 ላይ የጳውሎስን ወንጌል ምን አይነት ባህሪ እንዳለው እያነጻጸረ ያስቀምጥና ወደ ግል ምስክርነቱ ምሳሌ ይመጣል። እንደዚህ ይላል፣ እንደዚህ ይላል። በአዲሱ መደበኛ ባነበው ደስ ይለኛል። እነዚህ ነገሮች ይለዋል ቁጥር 4 ላይ፣ እነዚህ ነገሮች በእምነት ከሆነው ከእግዚአብሔር ስራ ይልቅ ክርክርን ያስነሳል። በእምነት ከሆነው ከእግዚአብሔር ስራ። ስለዚህ የጳውሎስ ትምህርት ምንድን ነው? ከእምነት የሆነ የእግዚአብሔር ስራ። የእግዚአብሔር ስራ ምንድን ነው? በክርስቶስ ያለው በእምነት ላይ የተመሰረተ ጽድቅ እርሱ በእምነት የሆነ የእግዚአብሔር ስራ ነው። እሱኛው ከሕግ ጋር አይስማማም። አስተማሪዎቹ ከሚያቀነቅኑበት ከልብ ወለድ ታሪክ ጋር አይገናኝም።
ከአሮጊቶች ተረት ጋር አይገናኝም። ለመዳን ለመጽደቅ ከሚደረግ የራስ ስራ ጋር አያያዝም። ስለዚህ ለመዳን የሚደረግ የራስ ስራ አለ፣ በእምነት የሚደረግ የእግዚአብሔር ስራ አለ። ወንጌል በእምነት የሚደረግ የእግዚአብሔር ስራ ነው። የነዛ ግን ምንድን ነው? በራስ የሚደረግ፣ በራስ ለመዳን የሚደረግ የራስ ስራ ነው። እርሱ ዜሮ ነው፣ አያድንም ነው የሚላቸው። መመዘኛው ይሄ ነው። እንደገና ያነጻጽረዋል። አሁንም እኔ ከክፍሉ አልወጣሁም። ራሱ መጽሐፉን እየፈታ ነው እየሄድን ያለ ነው። ቁጥር 5 በአዲሱ መደበኛ ትርጉም የዚህ ትእዛዝ ዓላማ፣ አሁን እሱ የሚያዘው የወንጌል ትእዛዝ ዓላማው ይሄ በኤፌሶን እንድትቀመጥ አዘዝኩ የሚለው የእሱ ዓላማ፣ እነሱን የማስቆሙ ዓላማ ምንድን ነው? እንደዚህ ነው የሚለው ዓላማው። ሃሌሉያ! ከንጹህ ልብ፣ ከበጎ ሕሊና እንዲሁም ከእውነተኛ እምነት የሚገኝ ፍቅር ነው። እነዚህን ሁሉ የያዘ ነው። ወንጌል ልብን ነው የሚያነጻው፣ ውስጥን ነው የሚያነጻው። በእምነት ላይ ያለ ፍቅር ነው። በአጭሩ ተወደህ መውደድ ነው። በሉት አጠገባችሁ ላለው እስቲ፣ ተወደህ ምንድን ነው? መውደድ ነው። ማለት አንተ እግዚአብሔርን ለመውደድ የሚደረግ አይደለም፣ አድካሚ አይደለም። ለመውደድ ቀንና ሌሊት እግዚአብሔርን ለመውደድ አይደለም። ተወደሃል፣ አውቶማቲክ ምላሽ ፍቅር ነው። ለምን? ጸጋ ነው። አንተ የምትሰራው አይደለም። ለመውደድ ወይም ለማስደሰት እግዚአብሔርን የምዳክርበት ሳይሆን ክርስቶስ እግዚአብሔርን ቃል ስጋ በመሆን፣ መለኮት ሰው በመሆን ያስደሰተበት ጉዳይ ስለሆነ አንተ በክርስቶስ በእግዚአብሔር ተወደህ ሌላውን የምትወድበት ነው። ወንጌል ይሄ ነው በሉት አጠገባችሁ ላለው፣ ወንጌል ይሄ ነው። እነዛስ? እነዛ ለመወደድ ይሰራሉ፣ ለመወደድ ይሄዳሉ፣ ለመወደድ ይጥራሉ፣ ለመዳን ይሰራሉ፣ ለመዳን በጽድቅ መንገድ ላይ ለመጓዝ ይታትራሉ። ግን ከንቱ ነው ይለዋል። ዜሮ ነው እንደማለት ነው። ዜሮ ነው። ሰው በራሱ ስራ እግዚአብሔርን አስደስቶ መዳን አይችልም። ተዘግቷል። እሱ ጎዳና ዝግ ነው። ሃሌሉያ! ኧረ ዝግ ነው በሉት አጠገባችሁ ላለው። ክብር ለኢየሱስ ይሁን። ታዲያስ ይሄኛው ሌላው ንጽጽሩ ከነዛኛው ጋር ቁጥር 11፣ ቁጥር 11 እንደዚህ ነው የሚለው፣ ይህ ጤናማ ትምህርት ብሩክ እግዚአብሔር ለእኔ በአደራ ከሰጠኝ የክብር ወንጌል ጋር የሚስማማ ነው። ጤናማ ነው ይለዋል። ጤናማ ትምህርት ነው። ይሄ ጤናማ ትምህርት የተባረከው እግዚአብሔር ማለት በረከት ከእርሱ፣ በረከት ከእርሱ የሚወጣል፣ በረከት ሁሉ ከእርሱ የሚወጣው ብሩኩ እግዚአብሔር ለእኔ አደራ ከሰጠኝ የወንጌል ትምህርት ጋር የሚያያዝ ነው። እሱ ምንድን ነው? በእምነት የሚገኝ የመዳን ጽድቅ ነው። ሃሌሉያ! እስቲ ወንጌል በሉት አጠገባችሁ ላለ፣ በእምነት በሉት የሚገኝ የጽድቅ ድነት ነው በሉት። በቃ አጭር ነው። ምናልባት ይሄ አሁን በየጊዜው በቃ ስለምታስቡት ብዙ ጊዜ እንደዚህ አይነት ነገር ሲነገር እዛው ነኝ ያለሁት አውቀዋለሁ እያለ ነው ሰው የሚሰማው። የሚገርመው ግን 30 ዓመት ሙሉ አንድ መልእክት ነው ያለው ጳውሎስ። ጳውሎስ በደረሰው ወንጌል ላይ ጨምሮ አያውቅም። ወንጌል simple ነው። ወንጌል simple ነው። Simple ነው። በእምነት የሚገኝ ጽድቅ ነው። በስራ ሳይሆን በሰራልን። ስለዚህ የሰራልንን ብቻ እያሰብን፣ በሰራልን እያመንን ከጽድቅ ወደ ጽድቅ ፍሬ እናመራለን። ይሄ ነው ክርስትና በሉት አጠገባችሁ ላለው። ይሄ ነው ክርስትና፣ ሌላ ነገር የለውም። እዛ ላይ ነው፣ እዛ ላይ ነው። እግዚአብሔርን ማስደሰት የሚፈልግ ሰው ካለ በራሱ አያስደስትም።
እንዴት? ባስደሰተው በክርስቶስ በማመን፣ በእምነት የሚገኘውን ጽድቅ እየተከተለ ብቻ በመሄድ ወደ ሙላት ይደርሳል። ወደ ፈለገው ሙላት የሚደርስበት በሩም መንገዱም ሕይወቱም እሱና እሱ ብቻ ነው። በእርሱ በሉት፣ በራስ ያኛው መንፈሳዊ የሚመስል ቋንቋ ያለው ግን ምንድን ነው? ባጭሩ ሲደመደም በራስ ነው። በራስ፣ በራስ፣ በራስ የሆነ ማንኛውም ነገር ሁሉ ሐሰት ነው ተብሏል። አያድንም ተብሏል። ወንጌል አይደለም፣ ወንጀል ነው በእኛ አገላለጽ። አይደለም እንዴ? ወንጌል ምንድን ነው? በእርሱ በሉት፣ አጠገባቸው በእርሱ። በማን? በክርስቶስ፣ እግዚአብሔር ስራ በተባለው፣ ሃሌሉያ፣ እግዚአብሔር በሰራልን በክርስቶስ በሉት፣ አጠገባቸው ላለው። እግዚአብሔር በሰራልን በክርስቶስ በሉት፣ አጠገባቸው ላለው። እግዚአብሔር በሰራልን በክርስቶስ። እንደገና በሉት አጠገባቸው፣ እግዚአብሔር በሰራልን በክርስቶስ። እንደገና እግዚአብሔር በሰራልን በክርስቶስ። ሃሌሉያ። እግዚአብሔር አባት፣ እግዚአብሔር አብ አባት አቀደ። እግዚአብሔር ወልድ ልጁ፣ ሃሌሉያ፣ በቃል ስጋ ሆኖ ሰው ሆኖ ከመወለዱ ጀምሮ እስከ መስቀሉ፣ በሞቱ፣ እስከ ትንሣኤው፣ ከትንሣኤው እርገቱ፣ ከእርገቱ በመቀመጡ፣ አሁን በክህነት ስራው፣ ሃሌሉያ፣ ዳግመኛ ተመልሶ በመምጣት ይህንን ሁሉ በማድረጉ ድነት ተከናውኗል። እኛን በመወከል ብሎ ታጠግባችሁ ላለሁ አንተን በመወከል ይህን ሁሉ ወደ ዓለም ገብቶ፣ ሃሌሉያ፣ ወደ ዓለም ገብቶ በዓለም የሚገኘውን የእግዚአብሔር ጽድቅ ሰው ሊያሟላ የሚገባውን ሁሉ አሟልቶ፣ አሜን ነው ወይ? ስለዚህ ቅጣት የሚገባው ፍትህ ሁሉ በእርሱ ላይ ተከናውኖ፣ ሃሌሉያ፣ እግዚአብሔር ጻድቅ ስለሆነ ፍትሁን በክርስቶስ ላይ አድርጎ ለአንተን እና እኔን ሁላችንን ደግሞ እሱ ባደረገው አንተ ነፃ ነህ ተብለህ፣ ስለዚህ አሁንም እሱ እስኪመጣ የአንተ ተወካይ በሰማይ ያለው ተመልሶ እስከሚመጣ ድረስ እምነት እርሱና እርሱ ብቻ ነው። እስቲ እጆቻችሁን ዘርጉና አምነዋለሁ በሉ አንድ ጊዜ። አምነዋል። እስከ መጨረሻ የምታምነው አንተ የምትሰራውን ሳይሆን በክርስቶስ አንድ ጊዜ የተሰራው ለዘላለም እግዚአብሔር የረካበትን እርሱን ብቻ ነው የምናምነው። እምነት እዛ ላይ ነው የሚመሰረተው። እሱ እስኪመጣ ድረስ እርሱ የሰራውን ስራ በማመን እግዚአብሔር በእኔ ይረካል፣ እግዚአብሔር በእኔ ይደሰታል፣ እግዚአብሔር እኔን ወዶኛል፣ እግዚአብሔር አንቺን ወዶሻል፣ እግዚአብሔር አንተን ወዶሃል። ይሄ ነው ወንጌል። ወንጌል ይሄ ነው። ወንጌል ይሄ ነው። ጤናማ ወንጌል የሚባለው ይሄ ነው። እንደነዛኞቹ አይደለም። እንደነዛኞቹ አይደለም። የሃይማኖት የሃይማኖት፣ የህግ ህግ ጨዋታ፣ የሃይማኖትና የህግ ደግሞ ራስ በራስ ለማድረግ የሚደረግ፣ ለማስደሰት የሚደረግ ጨዋታ አይደለም። እሱ አያዋጣም። ዜሮ በዜሮ ተባዝቷል። እሱን ካነሳህ እሱ በዜሮ ተባዝቷል። አይ እሱ ያዋጣኛል ብለህ ከሄድክ አንተ ሐሰተኛ ነህ ነው የሚለው። ስለዚህ እንደነዚህ አይነቶቹን አሁን እንግዲህ ተመልከቱ፣ ሐሰተኛውን እና እውነተኛውን አነጻጽሮ ከተናገረ በኋላ የእሱን የግል ምሳሌ አቀረበ። እመጣለሁ ወደሳ። የግሉን ምሳሌ ካቀረበ በኋላ የሐሰተኞቹን ዕጣ ፋንታ መዝጊያ ያደረገ ምዕራፍ 1 ላይ። መዝጊያው ምንድን ነው? ለሰይጣን አልፎ መሰጠት። በሉት፣ አጠገባችሁ ላለሁ ለሰይጣን። እንደነዚህ አይነቶቹ ከ3 እስከ 11 ድረስ የሐሰት ትምህርት የሚያስተምሩ ሰዎች መጨረሻቸው ምንድን ነው? ከትምህርቱ ከመነጨበት አጋንንት ጋራ በዛ ክልል ይኑሩ እንደማለት ነው። ትምህርቱ የመጣው ከክልሉ ነው። እነሱንም ወደ ክልሉ ላኳቸው ነው ባጭሩ ያለው። ወደ ለሰይጣን አሳልፌ ሰጠኋቸው። ትምህርቱ ለመጣበት ለዛ ክልል እነሱንም አልፈው ተሰጡ። በቃ ያ ወንጌል ስለሌለበት፣ ሰይጣን ስለሆነ ያለበት፣ አዳካሪና የሚያዳክር ስለሆነ፣ የክርስቶስን ማዕከላዊነት አውጥቶ የራስ ማዕከላዊነትን ስለሚጨምር፣ ራስን ስለሚጨምር፣ ሰውን ስለሚጨምር፣ ሰውን ጨምሮ ክርስቶስ። ዋው! እስቲ ክርስቶስ ብሎ አንድ ጊዜ። ክርስቶስ መለኮት እኮ ነው። መለኮት እኮ ነው። ከቅድመ ዓለም በፊት መለኮት በቅድመ ዓለም በኋላ ሲገባ በመለኮትነቱ ላይ ሰውነትን ይዞ የመጣበትን ጉዳይ መልሰ ወደ ራስ ማድረግ ክልሉ አይፈቅድልህም። ከክልሉ ውጭ እንድትሆን አልፈ ትሰጣለህ። ይሄ ክልል፣ ሃሌሉያ፣ ክርስቶስ መለኮት ሰው ሆኖ በዚህ ፍጹም መለኮት ፍጹም ሰውነትን ይዞ የሰራው ስራ ብቻ እዛ ውስጥ ድነት አለ። እዛ ውስጥ ዘላለማዊ ፍስሐ አለ። እዛ ውስጥ ዘላለማዊ ወንጌል አለ። እዛ ውስጥ ሕይወት አለ። እዛ ውስጥ ሁሉ ነገር አለ። ክርስቶስ በሰራው ውስጥ የእግዚአብሔር ሙላት አለ። የእግዚአብሔር ሙላት ያለው እኛ በምንሰራው ሳይሆን ክርስቶስ ሰርቶ በጨረሰው ውስጥ ነው። እዛ ውስጥ ሁሉ ነገር አለ። ኧረ አንድ ጊዜ አሜን ነው ወይ? እዛ ውስጥ ሁሉ ነገር አለ። ለዚህ ነው እነዛኞቹ ተለቀው ተነዱ፣ እኛም አልፈው እንዲሰጡ ፈረድንባቸው ነው ያለው። እምነት ገልባጮች ናቸው ይላቸዋል። ስማቸውንም እንደውም ይጠቅሳል። ስማቸውን እንደውም ይጠቅሳል። ለምን? የሚታወቁ ናቸው፣ የሚታወቁ ናቸው። ምዕራፍ 3 ላይ አይታችሁ ከሆነ ምዕራፍ 3 ላይ የኤጲስቆጶስ ሹመት ተከናውኗል። እንዴ ምዕራፍ እስቲ የሐዋርያት ሥራ ምዕራፍ 20 ላይ ሂዱ። ምዕራፍ 20 ላይ እያነበብን እንድንሄድ 17 እና 28 ላይ ሽማግሌዎች ይላል። እናንተ አንብቡት። ሽማግሌዎች በኤፌሶን ያሉትን ሽማግሌዎች አስጠራ ይላል። 20 የሐዋርያት ሥራ 20:17 ላይ ያንኑ ሽማግሌዎች ቁጥር 28 ላይ እናንተን መንፈስ ቅዱስ ኤጲስቆጶሳት አድርጎ በሾመባት ይላል ቤተ ክርስቲያን፣ በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ ይላል። ስለዚህ ኤጲስቆጳሳትን ያውላችሁ አንድ ነገር ልናገር ነበር። የኢትዮጵያ ቤተ እመጣለሁ በኋላ። የኢትዮጵያ ቤተ ክርስቲያን ከእሁድ እስከ እሁድ፣ ከሐሙስ እስከ ሐሙስ፣ ከአርብ እስከ አርብ፣ ከሮብ እስከ ሮብ ሰው ስለሚያገኘው ነው የምትሰብከው። ወንጌል አይደለም። እሱ ወንጌል አይደለም። ሰው ስለሚያገኘው አንናገርም ማለት አይደለም። እሱ ግን ከሳምንት እስከ ሳምንት አይሰበክም። ነውር ነው፣ ነውር ነው፣ ነውር ነው። አሁን አንዳንዶቻችሁ አየኋችሁ፣ አይን በተለይ አንድ ሰው አይን ውስጥ ሳይ ሌላ ነገር አይነግረንም። ምን ልንገርህ፣ ምን ልንገርህ፣ ምን እነግርሃለሁ? ስለ መኪና ስለ ቤት አልነግርህም። 6 ቀኑን 7 ቀኑን መኪና እየሰራ መኪና ግዛ፣ ማን ከለከለህ? አሜን ነው ወይ? 6 ቀን ተሰጥቷል። 7 ቀን፣ ሳምንት እስከ ሳምንት ተሰጥቷል። መኪና አትግዛ ያለ የለም። ቤት አትስራ ያለ የለም። 3 ሰዓት ግን በሳምንት 3 ሰዓት 3 ሰዓት መተን ስለ መኪና ከምንሰማ ስለዚህ ስለ ዘላለማዊ ድነት መስማት አለብን። ዘላለሙን ስለሚያስገባው እንስማ። አሜን ነው ወይ? እግዚአብሔር ደግሞ ፈቃዱ ከሆነ በመንፈስ ታገኛለህ ብሎ አንዳንዱ ይናገራል። ምን ችግር አለበት? መጀመሪያ ግን ስትመጣ መኪና መኪና ይዘን ምንድን ነው የሰለቸ ብትሉኝ፣ ሰው ሁሉ አንዱ የኤርሞርኬ፣ ሌላኛው ባስ፣ ሌላኛው ቤቢ ፊያት፣ ባጃጅ፣ አሁን ደግሞ ባጃጅ፣ እዚህ ከተማ ደግሞ ሞተር ሳይክል፣ ይህ ሁሉ ያስፈልጋል። በቃ 7 ቀን ተሰጥቶሃል። በ7 ቀኑ ስራ ይመጣልሃል። አንተ ግሩም ነህ፣ እግዚአብሔር ወንጌል ፈውሷል በሉት። አጠገባችሁ አእምሮ ተፈውሷል፣ ህይወት ተፈውሷል፣ መንፈስ ቅዱስ ተሰጥቶሃል። በቃ አእምሮ ብሩህ ነው። ገብተህ በህዝብ ዝና አግኘው እሱን። እዚህ ግን ስንመጣ Christ ን እንስማ እስቲ። አሜን ነው ወይ? ሳምንቱን ኑሮ አድክሞ ሳምንቱን መዝጊያ 3 ሰዓቱን ደግሞ ስለ ኑሮ ብትሰማ አይሰለችም? ሊያስታውክህ ይገባል። ጠቅላላ አሁን እንትን ላይ ማነው አሁን ሚዲያ ላይ ብታዩ፣ ሚዲያ ላይ አሁን ሚዲያ ላይ የተለቀቁ ትንቢቶች ሁሉ ብታዩ መኪና፣ ፈውስ፣ እንትን ቤት፣ እንትን እኔ የምላችሁ እግዚአብሔር ይሄን ያክል ይሄን ያክል ይሄን ያክል እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ማውራት ትቶ፣ እግዚአብሔር ሐሳቡን ቀይሮ ስለ እናንተ ጉድለቶች ብቻ የሚያወራ ሚዲያ ላይ 24 ሰዓት የሚጮህ አረጋችሁት። ይሄ gospel አይደለም ነገሩ። ትንቢት ቢሆን እንኮ ጥሩ ነበር፣ መረጃ ነው እንጂ። እንደው ትንቢትም በሆነ ጥሩ ነበር። ትንቢት ቢሆን መኪና አይበዛም ነበር። ትንቢት ቢሆን Christ ነበር የሚበዛው። የትንቢት መንፈስ እርሱም የማን ምስክር ነው? የክርስቶስ ምስክር ነው። ክርስቶስን ማዕከል ያደረገ ነው የሚናገረው። ኢየሱስ የሞተው፣ ሐዋርያቱ በዘይት የተቀቀሉት፣ በመጋዝ የተሰነጠቁት፣ ዝቅዝቅ የተሰቀሉት ሰው መኪና እንዲያገኝ ሳይሆን የዘላለም ሕይወት እንዲያገኝ ነው። ኧረ አሜን በሉ እንጂ አሜን። እውነት ነው ወይ? አሜን። እውነት ነው ወይ? አሜን። እነግርሃለሁ፣ ይኸውላችሁ እኔ ከልካይ አይደለሁም። 7 ቀን ተሰጥቶሃል። ከ3 ሰዓቱ ከ4 ሰዓቱ ውጪ እዚህ ከሄድክ በኋላ ከሚስት ጋር ነው የምሰነብተው፣ ከልጆች ጋር ነው የምሰነብተው። አጠቃላይ እኮ ሰባቱን ቀን፣ ሰባቱን ቀን ይኸውላችሁ 3 ሰዓት 3 ሰዓት በሳምንት 3 ቀን ቢኖር፣ በጣም በሰፊው 4 ሰዓት ብትሰጡት 4 ጊዜ 3 12 ነው። 12 ሰዓት ነው በቤተ ክርስቲያን ያውም በቋሚነት የሚመጡ ሰዎች አሉት። ሌላው ጠቅላላ ሰዓት ያንተና ያንተ ነው። በቃ አልከለከለህም። እዛ ስራ፣ ያውም ክርስቶስን እየሰበክ፣ ያውም የዘላለምን ሕይወት እያደልክ በክርስቶስ፣ ያውም ወንጌል እየሰጠህ፣ አሜን በሉ እንጂ፣ ያውም የዓለም ጨው እየሆንክ፣ የዓለም ብርሃን እየሆንክ፣ ያውም የጽድቅ ተጽዕኖ እያመጣህ ነግድ፣ ስራ፣ ተማር፣ የከለከለህ የለም። ቤተ ክርስቲያኑ ስንመጣ ግን እግዚአብሔር መንፈስ ቅዱስ ወይም ተቋማዊ እቅዶች አስገድደውን ካላስተማርን በስተቀር ገንዘብ፣ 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 ምድር ምድር መሽተት የለብንም። ሰማይ ሰማይ፣ ክርስቶስ ክርስቶስ፣ ወንጌል ወንጌል፣ ወንጌል ወንጌል፣ የዘላለም ሕይወት የዘላለም ሕይወት፣ ድነት ድነት፣ በክርስቶስ የተሰራ የተሰራ፣ እምነት እምነት። እስቲ ጸጋ ጸጋ በሉ አንድ ጊዜ፣ ጸጋ ጸጋ። እንደዚህ ሆነ እንደዚህ ሆነ ከወጣ ብሩህ ነው እንደውም አይምሮህ የሚሆነው። ክርስቶስን የተማረ ጭንቅላት፣ በመንፈስ ቅዱስ የእግዚአብሔር ቃል የበራለት፣ ሰማያዊ ብርሃን ያገኘ፣ በአንድ ልብ single mind ነጠላ ፍላጎት ይዞ መጥቶ፣ ነጠላ ፍላጎትን ከክርስቶስና ከመንግስቱ ጋር አያይዞ ወንጌልን ንጹህ ሰምቶ አረ ከዚህ እንደወጣ የሚሰራ ሁሉ ይሳካለታል። የያዘ ሁሉ ይበዛል። አሜን በሉኝ። ነገር ግን ስትመጣ ሰባቱን ቀን እዛ በቁስ ነገር ተጨማልቀ አሁንም እዚህ መጥተህ ቁስ ንገረኝ አትበለኝ፣ አልነግርህም። መጀመሪያ ስንመጣ ከሰማይ ጋር ለመገናኘት፣ በወንጌል የተገኘውን የጽድቅ ሕይወት የዘላለም መንፈሱን ለማግኘት፣ ካለብኝ መንፈሳዊ ችግር 7 ቀን ካናረኝና ካንገላታኝ ከዚህ የምድር ጉዞ ተገላግዬ ክርስቶስን አውቄና ተረድቼ በመንፈስ ተሞልቼና ጸጋውን አግኝቼ እርሱን መስዬ ለመምጣት መምጣት አለብኝ። አሜን በሉ እንጂ። ይሄ ነው ናፍቆት። ይሄ ናፍቆት ሆኖ ጉባኤ ሲመጣ እንዴት ጉባኤ ሁሉ እሳት ይሆናል። መንፈስ ቅዱስ ይደሰታል። ክርስቶስ glorify ሲሆን የበለጠ glorify ያደርገዋል መንፈስ ቅዱስ። ጳውሎስ ይሄ ነው ያስቸገረው። የኤፌሶንን ቤተ ክርስቲያን በአንድ wing በሕግ የሚገኝ የጽድቅ ስራ የሞላበት ትግል የበዛበት ተረታ ተረት አደረጉት። በሌላኛው ደግሞ ክርስቶስን አውጥተው፣ የዘላለምን ሕይወት አውጥተው፣ መንፈሳዊ እውነተኛውን የኃይል ያለበትን መልክ አውጥተው ካወጡ በኋላ በመንፈሳዊ ስም ከምድር ጋር እየሰፉ ምድራዊ ብቻ አደረጉት።
እግዚአብሔርንም ወይም ክርስቶስንም እንኳ የሚፈልጉት ለምድራዊ ነገር ሆነ። እርሱን አጋንንታዊ ትምህርት ነው አለው። ይሄኛውንም አጋንንታዊ ትምህርት ነው አለው። ከመንፈስ የሆነው ምንድን ነው? ክርስቶስን ማዕከል ያደረገ፣ በጽድቅ የሚገኝ፣ በእምነት የሚገኝ ጽድቅ የሆነ፣ ክርስቶስ በሰራው ስራ እያመነ የሚሄደው እርሱ ህይወት ሰማይ የሚደሰትበት ህይወት ነው። እስቲ አሜን ነው ወይ? ለዚህ ነው ጳውሎስ ምን አለ? እንግዲህ አለ፣ ሐሰተኛው ይሄ ነው፣ ሐሰተኛው ይሄ ነው፣ እውነተኛው ደግሞ የነገርኳችሁ ይሄ ነው። ምሳሌው ደግሞ እኔ ቁጭ፣ እኔ ነኝ ቁጭ። ከ12 እስከ 17 ያለው ምንድን ነው? እኔ ነኝ፣ እኔ ነኝ። ኃጢአተኛ ነበርኩ፣ አሳዳጅ ነበርኩኝ፣ አንገላች ነበርኩኝ፣ ተሳዳቢ ነበርኩ፣ ክርስቶስን ከሃዲ ነበርኩኝ። ክርስቶስን የሚያምኑትን ክርስቶስን እንዲክዱ አደርጋቸው ነበረ። እስቲ በፊልጵስ 3:6 ጻፉ። ፊልጵስ 3:6 ይሄን ይናገራል። ገላትያ 1:13 ይሄን ይናገራል። አንደኛ ቆሮንቶስ 15:9 ይሄን ይናገራል። የሐዋርያት ሥራ 7:60 ይሄን ይናገራል። የሐዋርያት ሥራ 8:3 ይሄን ይናገራል። የሐዋርያት ሥራ 9:1 ይሄን ይናገራል። አሳዳጅ ነበር፣ አንገላች ነበረ፣ ተሳዳቢ ነበረ፣ ቤተ ክርስቲያንን አፍራሽ ነበረ። በክርስቶስ ያሉትን ከያዘ በኋላ ክርስቶስን እንዲክዱ እንዲሳደቡ ያደርጋቸው ነበረ። እርሱ ክርስቶስን እየተሳደበ ሌሎቹም በክህደት ክርስቶስን እንዲክዱ ያደርጋቸው ያስገድዳቸው ነበር። ይህንን በማድረግ የክርስቶስን አካል ቤተ ክርስቲያን ያፈርስ ነበረ። ከዚህም የተነሳ እኔ ሐዋርያ ተብዬ እጠራ ዘንድ አይገባም አለ በቆሮንቶስ። እኔ ማለት ሐዋርያ ተብዬ ልጠራ የማይገባኝ የመጨረሻ ጭንጋፍ ነበርኩኝ። ይህንን ከማድረግ የተነሳ ነገር ግን ምሕረት አገኘው፣ ጸጋን አገኘው። አሁን የሆንኩትን የሆንኩት ይህንን ማንነት የሰጠኝ ከዚህኛው ኃጢአተኝነት፣ ከዚህኛው አፍራሽነት፣ ከዚህኛው ከሃዲነት፣ ከዚህኛው አሳዳጅነት፣ ከዚህኛው አጥፊነት ወጥቼ ወንጌል ሰባኪ የሆንኩት፣ ክርስቶስን ተናጋሪ የሆንኩት፣ አዋጅ ነጋሪ ያደረገኝ፣ ሐዋርያ ያደረገኝ በመካከል የገባው የእግዚአብሔር ስራ የሆነው ጸጋ ነው። ጸጋ በሉት አጠገባችሁ ላለሁ። እስቲ ጸጋ በሉት አጠገባችሁ ጸግ እስቲ ጸጋ በሉ አንድ ጊዜ ጸግ። እስቲ እጆቻችሁን ዘርጉና ጸጋ ይብዛልኝ በሉ አንድ ጊዜ። እስቲ እጆቻችሁን አእምሯችሁ ላይ ጫኑና ጸጋ ይብራልኝ በሉ አንድ ጊዜ። በአእምሮና በአእምሮዬና በጥበብ ይሙላብኝ በሉ አንድ ጊዜ። ይሙላብኝ፣ ጸጋ ይሙላብኝ በሉ አንድ ጊዜ። ጸጋ ይሙላብኝ፣ ጸጋ ይሙላብኝ፣ ጸጋ። ባጭሩ ትላንትናዬን በዛሬ፣ ዛሬን በዘላለም የቀረኝ የቀየረውና መሀል ላይ የገባ ክርስቶስ ነው ማለት። የኔ ወንጌል ይሄ ነው። የኔ ወንጌል ይሄ ነው። ትላንትናዬ እንደዛ ነበር፣ ዛሬ ሌላ ነው። በመሃል የገባው ጸጋ የሚባል ነው። ምሕረት የሚባል ነው። የእግዚአብሔር ፍቅር የሚባል ነው። እርሱም በማን? በክርስቶስ የተሰራ ስራ። እንደውም እኮ ጳውሎስ እንደሚናገረው በሕግ ብትጠይቁኝ ያለ ነቀፋ ነበርኩ ይላል። እንደውም ቃናዊ ሆኜ ነው አሳዳጅ የነበርኩት ይላል። ባለማወቅ ነው ይለዋል። እሱን ፈሪሳዊ ነበርኩ ይለዋል። በሕግ የሚገኘው ይሄ ትጋት በጣም በጣም አንደኛ ከነበሩት ዘመናት ከነበሩት ትውልዶች መካከል ይበልጣለሁ ብሎ እሱ ግን ዜሮ ነው አለ። አባዛው ዜሮ ነው አለ። እሱን ሄዶ ጫፉ ጫፉ የሚያደርገው ምንድን ነው? የእሱ ቅናት ጫፉ የሚያደርገው አሳዳጅ፣ አፍራሽ፣ አንገላች፣ ተሳዳቢ፣ ከሃዲ፣ አጥፊ ነው ያደረገኝ። በመካከል ላይ የገባልኝና ያዳነኝ የነበርኩበት ሕግ ሳይሆን ከሰማይ የመጣው ጸጋ ነው፣ ክርስቶስ። ዛሬም ይህንን እኮ ጢሞቴዎስ በ30 ዓመት ውስጥ 15 ዓመቱን በየቀኑ እኮ ነው የሰማው ይህን ምስክርነት። 15፣ almost 15 ዓመት ይሆነዋል ጢሞቴዎስ ከጳውሎስ ጋር በዚህ ይሄ በተጻፈ ጊዜ።
15 ዓመት ሙሉ የሰማውን ደግሞ የሚነግረው ይሄ ነው። አሳዳጅ ነበርኩ፣ አንገላች ነበር። ያውቀዋል እኮ ስንት ጊዜ እንደሰማው። ወንጌል እኮ ይሄ ነው። ወንጌል ትላንትናህን አያስረሳህም። ትላንትናህን በትዝታ እያዋዛ አሁን የተሰጠህን እያነጻጸርክ ዘላለምህን ስታስብ ታመሰግነዋለህ። አሜን። ክብር ለኢየሱስ ይሆን። ስለዚህ ምን አለ? እኔ ምሳሌ ነኝ አለ። እንደውም ሲያወዳድር፣ ራሱን ከራሱ ጋር ሲያወዳድረውና ሲያየው ከኃጢአተኞች ዋና ሰልፍ ላይ ራሱን አመጣው። ዋና ሰልፍ ላይ አመጣውና ምን ማለት ነው? ወንጌል ማለት እኔ እንዲህ አይነቱን ኃጢአተኛ ካዳነ ዓለምን ሁሉ ለማዳን ምሳሌውን በእኔ ሰርቷል። እስቲ አንተም ላይ ምሳሌ ተሰርቷል በሉት። አጠገባችሁ ላለው አንተን ኃጢአተኛ ካዳነ በሉት፣ ሌሎች ኃጢአተኞችን ለማዳን በሉት፣ አንተ ናሙና ነህ በሉት። አጠገባችሁ ላይ የጸጋ ናሙና፣ የወንጌል ናሙና፣ የክርስቶስ ስራ ናሙናዎች ነን እኛ። እኔ የጸጋ ናሙና ነኝ። እኔ የወንጌል ናሙና ነኝ። ሌሎች ለመዳን ተስፋቸው እኔ መዳኔ ነው። እኔ ከዳንኩኝ ሌላ ሁሉ የመዳኑ ምሳሌ እኔ ላይ ክርስቶስ ሰርቷል። ይሄ ነው ጸጋ፣ ይሄ ነው ወንጌል። ወንጌል ይሄ ነው። ወንጌል ይሄ ነው። ወንጌል ምንድን ነው በሉ አጠገባችሁ ላለሁ። ኃጢአተኛው በእምነት አማካኝነት በክርስቶስ በእግዚአብሔር ስራ በጸጋ መዳኑ ነው በሉት አጠገባችሁ። በቃ ድኛለሁ በሉት አጠገባችሁ። ድኛለሁ በሉት አጠገባችሁ። ድኛለሁ። ይህንን ነው መናገር ያለብህ። ወንጌል ይሄ ነው። ወንጌል ይሄ ነው። እኔን ያዳነኝ ይሄ ነው። እኔ እንዲህ ነበርኩ፣ አሁን እንዲህ አይደለሁም። እኔ እንዲህ የነበርኩት እንዲህ ያልሆንኩት በራሴ አይደለም፣ በሕግም አይደለም፣ ቁሳዊውንም ዓለም በመያዝም አይደለም። እኔ እንደዚህ የሆንኩት በክርስቶስ ነው፣ በወንጌል ነው፣ በጸጋ ነው፣ በአዳኙ ጌታ በኢየሱስ ክርስቶስ ነው። ይህንን ያደረገልኝ ኢየሱስ ነው። ይህ እኮ ነገር እየጠፋ ነው ቤተ ክርስቲያን ውስጥ። ይሄ እየጠፋ ነው። ይሄ ከመጥፋቱ የተነሳ ስብከቶች ሁሉ ተቀይረዋል። ታውቃላችሁ፣ ስብከቶች ሁሉ ተቀይረው ምንድን ነው? ታገኛለህ፣ ትሻገራለህ። ማን አትሻገርም አለህ በሉት አጠገባችሁ ላለሁ። ማን አትሻገርም አለህ? ማን አትሻገርም አለህ በሉት አጠገባችሁ ላለሁ። ትባረካለህ። ማን አትባረክም አለህ በሉት። ማን አለ? እንደው ስግብግብ መሆን የለበትም። ማንም እኮ አላለ። ለህንፃ ህንፃ፣ ለመኪና መኪና፣ ለመኪና መኪና የደራረበ አላቸው። የደራረበ፣ የሚገርመው ነገር የተደራራቢ ነገር ይዘው ግን ክርስቶስ የላቸው። ይሄ ነው እኮ የሚያሳዝነው በሉ አጠገባችሁ ላለሁ። የተደራረበ ኖሯቸው ክርስቶስ ግን የላቸውም፣ ዘላለም የላቸውም፣ ህይወት የላቸውም። አንተ ግን የተደራረበ ነገር ኖሮህም ሳይኖርህም ክርስቶስ አለ። እስቲ ክርስቶስ አለ በለው ታዲያ። የተደራረበ ኖረህም አልኖረም ሰማይ የሚያስገባ የተደራረበው ሀብት ሳይሆን በክርስቶስ የሚገኘው የእምነት ጽድቅ ነው። አሜን። ወንጌል ይሄ ነው በሉት አጠገባችሁ ላለሁ። ወንጌል ይሄ ነው። ወንጌል፣ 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 ጸጋ፣ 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 ክርስቶስ፣ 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 የዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ሕይወት። 30 ዓመት የሚሰበከው ይሄ ነው። ጳውሎስ 100 ዓመት ቢኖርም የሚናገረው ይሄንን ነው። ሌላ ግልብጥ ወንጌል የለውም። ወይ በሕግ በኩል አይመጣም ጳውሎስ፣ ወይ በምድር በኩል አይመጣም። በምድርም ክርስቶስን አስወጥቶ በምድር አይመጣም። ክርስቶስን አስወጥቶ በሕግም አይመጣም። ክርስቶስን አሳይቶ እግዚአብሔርን በመግለጥ በእምነት የሚገኘውን ዘላለም ሰጥቶ ምድር ማን ከለከለህ ባይ ነው። ማን ከለከለህ? እሱ እስኪመጣ ወይም አንተ ወደ እሱ እስከምትሄድ ድረስ የምትኖርባትን ምድር አርሰህ ብላ ተብሏል። እስቲ አርሰህ ብላ በሉት አጠገባችሁ ዝም ብለህ ብላ በሉት ብላ፣ ዝም ብለህ ብላ። ማን ከለከለ? ብላ፣ ጨዋ ሆነህ ብላ። በክርስቶስ ባለው እምነት ጽድቅ ይዘህ ብላ። ክርስቶስን ሳትቀይረው ሳትቀይጠው፣ ወንጌሉን ከምድርም ጋር ከሕግም ጋር ሳትቀላቅለው ክርስቶስን በክብሩ በፍጹም አምላክነትና በፍጹም ሰውነቱ በተሰራው ስራ ማዕከላዊነት ላይ እሱን እያወክ፣ እሱን እያገኘ፣ በእርሱ እየተገኘ፣ እርሱን ለመምሰል እየሄድክ። ለምን? የሰው ሞዴል ክርስቶስ ነው። ሰው ሁሉ ለመምሰል እግዚአብሔር አብ ያቀደው እቅዱ በማን ነው? በክርስቶስ። ሞዴሉ ክርስቶስ ነው። ያን ሞዴሉ ደግሞ በምድርም እስከዛኛው ድረስ የሚሰራው፣ በሰው ውስጥ ተግባራዊ የሚያደርገው ሌላኛው መለኮት መንፈስ ቅዱስ ነው። ብቻህን አይደለም በሉት፣ አጥቋቸው። ብቻህን አይደለም፣ መንፈስ ቅዱስ የሚባል አለ። አሁን ታዲያ በጣም አቀራረቡ በጣም ከመመራመር ይሄ እኮ ራሱ አቀራረብ ደስ ይላል። ይኸውላችሁ ከ12 ጀምሮ እስከ 17 እዚህ ቦታ ላይ ያለውን አሁን ስናየው ቅድም የነገርኳችሁን ነው የያዘው። ሲያያይዘው ምንድን ነው የሚለው? መጀመሪያ ቁጥር 12 ላይ ምስጋና ስለ ኃይሉ፣ ከዛስ ከ13 እስከ 16 የባለፈ ታሪክና የእግዚአብሔር ምሕረት የእግዚአብሔር ጸጋ ያመጣና ቁጥር 17 ላይ ደግሞ ምስጋና ለጸጋው፣ ምስጋና ለምሕረቱ። እስቲ እጆቻችሁን እንደዚህ በሉ። ምስጋና ስለ ኃይሉ፣ ምስጋና ስለ ኃይሉ። መካከል ላይ ደግሞ ምን አለ? የባለፈ ታሪክህን አይተህ የባለፈ ታሪክ የሻርልን ጸጋ በማየት ቁጥር 17 ደግሞ ምስጋና ስለ ምሕረቱ። ስለዚህ ምስጋና አለ፣ መሀል ላይ የተፈጸመ ያንተና የእግዚአብሔር ጸጋ ድርጊት አለ። የባለፈ የሰው ድርጊት ሲደመር በክርስቶስ የተሰራው ድርጊታዊ ጸጋ አለ። ሲዘጋ ምስጋና አለ ስለ ምሕረቱ። እስቲ በሉት፣ አጠገባችሁ ላሉ ምስጋና በሉት፣ ለተደረገልህ በሉት፣ ለተደረገልህ በሉት፣ ትውስታ ጸጋውና አንተን በሉት፣ ስደመድመው በሉት፣ ምስጋና ስለ ዘላለማዊ ምሕረቱ። እስቲ አንድ ጊዜ አጨብጭቡለታ ለጌታ። ሃሌሉያ። እጆቻችሁን ዘርጉና ወንጌል ይሄ ነው በሉ። አንድ ጊዜ ወንጌል ይሄ ነው። ወንጌል ይሄ ነው። ምንድን ነው ወንጌል? ይኸው ለአገልግሎቱ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ምን አደርገዋለሁ? አመሰግነዋለሁ። ወንጌል ይሄ ነው። ኃይል ሰጥቶኛል። ኃይል ሰጥቶኝ ደግሞ ታማኝ እንድሆን አድርጎኛል። ይሄ ደግሞ የሆነው ከቁጥር 13 እስከ 16 በስራዬ አይደለም፣ ስራዬማ ኃጢአት ነው። በስራው ነው፣ በምህረቱ በጸጋው። ጸጋውን ሰጠኝና አገልግሎቱን ሰጥቶ ታማኝ አደረገኝ። ታማኝነቱን የሰጠኝ በኃይል ስጦታው ነው። ይህ ኃይል ስጦታው ደግሞ ሐዋርያ አደረገኝ። አመሰግነዋለሁ፣ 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 አመሰግነዋለሁ። ይህ ኃይልን ሰጥቶ ታማኝ የሚያደርገው ራሱ በራሱ ኃይል ስለሆነ ጳውሎስ እዚህ ጋር የለም። ጳውሎስ አሁንም እዚህ ጋር የለም። ታማኝ አድርጎ ስለቆጠረኝ ሲል እሱን አይደለም፣ በጸጋው ኃይል ታማኝነት ተቆጠረለት። እርሱ በሰጠው ኃይል ነው ታማኝ እንዲሆን የተደረገውና ይህም ጸጋ ነው። ይህም የእግዚአብሔር ኃይል ነው፣ የእግዚአብሔር ስራ ነው። ስለዚህ ነው ምስጋና፣ ምስጋና፣ ምስጋና። ጳውሎስ እንደዚህ አይነት ቦታ ላይ ብዙ ጊዜ ላይ በኃይሉና በጸጋው ችሎ በኃይሉ በጸጋው ኃይል በርታ ይለዋል ጢሞቴዎስን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ በርታ፣ አንተ ግን በእግዚአብሔር ጸጋ በርታ ይለዋል። ይሄ ብርታት፣ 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 ስለ ብርታት ይናገራል። ኃይልን የሰጠኝን አመሰግናለሁ እዚህ ቦታ ላይ እንዳለ ሌላም ቦታ ላይ ይናገራል። እንደ ኃይሉ ስራ መጠን ይላል። ሌላ ቦታ ላይ እንደ ኃይሉ ስራ መጠን አገልጋይ ሆንኩኝ ብሎ የሚናገረው ቦታ ላይ አለ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል ጳውሎስ። ጸጋዬ ይበቃሃልና ኃይሌ በድካም ይፈጸማል አለኝ ብሏል። ስለዚህ ጳውሎስ አገልግሎቱ ሁሉ እሱ የለም፣ እሱ የለም። ሐዋርያዊ አገልግሎቱና ሁለንተናዊ የሆነ አገልግሎቱ ውስጥ ጳውሎስ የሚባል የለም። በኃይሉ ታማኝነት መጥቷል። ታማኝነቱ ከኃይል ጋር የተያያዘ ነው። ይሄ ሁሉ ኃይል የመጣው ደግሞ በጸጋው ስለሆነ ጳውሎስ አይታይም። ወንጌል ማለት ጳውሎስ የማይታይበት የእግዚአብሔር የኃይል ስራ ነው። ከዛስ ከ13 ጀምሮ እስከ 16 ደግሞ ግለሰባዊ ታሪኩን፣ የባለፈ ታሪኩን ነው የሚዘረዝረው፣ አይደል እንዴ? ይዘረዝራል። ማን እንደነበር ይዘረዝራል፣ ያስገባል፣ አሁንም ያስገባል። የሚገርም ነገር ታሪኩን ሲያስገባ ግን የቀደመውን ታሪክ የሚናገረው ከምን ጋር ነው? ከአሁኑ ጋር እያነጻጸረ ነው። ከአሁኑ ጋር ሲያነጻጽር ምንድን ነው? ከባለፈውና ከአሁኑ መካከል መሀል ላይ የገባው ምንድን ነው ብሎ ይናገራል። ምሕረት ይለዋል፣ ጸጋ ይለዋል፣ የእግዚአብሔር ትዕግስት ይለዋል። እስቲ አንድ ጊዜ አጠገባችሁ ላለው እንደዚህ በሉት፣ የእግዚአብሔር ትዕግስት በሉት፣ የእግዚአብሔር ምሕረት በሉት፣ የእግዚአብሔር ጸጋ በሉት። በትላንትናና በዛሬ መካከል ገብቷል በሉት። አዎ፣ በመካከል የገባው ምንድን ነው? ትዕግስቱ ነው፣ ምሕረቱ ነው፣ ጸጋው ነው። ስለዚህ ምሕረቱ ስለበዛልኝ፣ ጸጋው ስለበዛልኝ፣ ትዕግስቱ ስለበዛልኝ አሁን የሆንኩትን ሆኛለሁ። የመለወጥ ኃይል ያለው በእግዚአብሔር ትዕግስት ውስጥ ነው። በእግዚአብሔር ምሕረት ውስጥ ነው። በእግዚአብሔር ጸጋ ውስጥ ነው። ጸጋ ለኃጢአት ልቀት አሳልፎ አይሰጥም። ጸጋ ለለውጥ ልኬት ነው የሚሰጠው። ጸጋ ኃጢአተኛን ለኃጢአተኞች አድራሽ ተደራሽ ነው የሚያደርገው። ኃጢአተኛ የነበረውን በጸጋ በምሕረቱ በትዕግስቱ አግኝቶ ለውጦት ላልተለወጠው ዓለም መልእክተኛ የሚያደርግ ነው የእግዚአብሔር ጸጋ። ይህ ሰው እኮ ኤሽያንና አውሮፓን አህጉሩን የደረሰው ትላንት እንዲህ ነበር፣ ዛሬ ግን እንዲህ ነበረ። ይህን ያደረገው ምንድን ነው? የእግዚአብሔር ትዕግስት ነው። የእግዚአብሔር ጸጋ ነው። የእግዚአብሔር ምሕረት ነው። እስኪ እጆቻችሁን ዘርጉና ምሕረት በሉ አንድ ጊዜ። ሲገልጸው ቁጥር 14 ላይ በዛ ይላል። እስቲ በዛ በሉ አንድ ጊዜ። ከፍቅር ጋር አብልጦ ምን ሆነ? በዛ። ጸጋ በዛ። እስቲ በዛ በሉ አንድ ጊዜ። እስቲ ጸጋ ይበዛል በሉት። አጠገባችሁ ላለው እስቲ የበዛ ጸጋ በሉት። አጠገባችሁ ላለው፣ አጠገባችሁ ላለው የበዛ ጸጋ፣ የበዛ ጸጋ፣ የበዛ ጸጋ ምን ማለት ነው? የማያልቅ ነው። የማያልቅ ነው። በእኔ ምድራዊና ሰማያዊ ፍላጎት ልክ እሱን ጥርቅም አድርጎ በተትረፈረፈ ሁኔታ የሚሞላ ነው ጸጋ፣ ምሕረት፣ ትዕግስት። በሰው ልጅ መካከል ያለውን ለኃጢአት፣ ለምድር፣ ለሁሉም ነገር ፍላጎቶች እሱን በመመለስ ሞልቶ የተትረፈረፈ ነው። በእግዚአብሔር ልክ ነዋ። ጸጋ የእግዚአብሔር ነዋ። ምሕረት የእግዚአብሔር ነው። ትዕግስት የእግዚአብሔር ነው። እግዚአብሔር ደግሞ ልክ የለውም። ልኩ አይታወቅም። ትናንትና እንዳልነው ሰው ገደብ አለው፣ ገደብ አለው ሰው። ክርስቶስ ገደብ የለሽ ነው። ገደብ የለሽ ጸጋ አለ። ስለዚህ ጸጋ እንዴት ነው የሚሰራው ይለዋል። ከእምነትና ከፍቅር ጋር በሉት። አጠገባችሁ እላለሁ። ከእምነትና ከፍቅር ጋር፣ ከእምነትና ጸጋ ካለ አውቶማቲክ ምን አለ? እምነትና ፍቅር የሚባል ነገር አለ። ስለዚህ እምነትና ፍቅር ባለበት ሁልጊዜ ጸጋ እየበዛ ይሄዳል። ጸጋ እየበዛ ይሄዳል። ጸጋ በሚቀበለው እምነት ይቀበለዋል። በፍቅር ላይ ይታመናል። ፍቅሩ የማያልቅ ስለሆነ ጸጋ ከፍቅሩ ጋር ተያይዞ የማያልቀውን የእግዚአብሔር ችረት በእምነት አማካኝነት ወደ ሰው ሕይወት ውስጥ ያስገባል። ይሄ ነው የሆነልኝ ነው እኮ የሚለው። ኧረ እጆቻችሁን ዘርጉና ለእኔም ይሁንልኝ በሉ አንድ ጊዜ። ለእኔም ይሁንልኝ፣ ይሁንልን፣ ለእኛም ለጳውሎስ የሆነለት። ቁጥር 15 እና 16 እንደዚህ ይላል። ከዛስ በኋላ ፎርሙላ ያስቀምጣል። እንደ ፎርሙላ፣ ምሳሌያዊ ፎርሙላ፣ ናሙናዊ ፎርሙላ፣ ኃጢአተኞችን ሁሉ ሊያድን ምን ይላል? ኃጢአተኞችን ሁሉ ሊያድን ይላል። እንደዚህ ይላል፣ ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ይሄ የወንጌል statement፣ ይሄ የወንጌል statement ምንድን ነው? እውነት ነው፣ የታመነ ነው። በክርስቶስ የማዳን ስራ ላይ የተመሰረተ ነው። ለሁሉም የሚሆን ነው። ግን ከኔ ጀምሯል። እኔ ናሙና ነኝ። እኔ ምሳሌ ነኝ። እኔን ካዳነ ያድናችኋል። እኔን ካዳነ አንተንም ያድንሃል። ወንጌል ይሄ ነው በሉት። አጠገባችሁ ላለው እስቲ ዛሬ ወጥተን አንዳንድ ስልክ እኔን ያዳነኝ ጌታ ያድንሃል እያላችሁ ጻፉ እስቲ። ነገ ወደዚህ ከመምጣታችሁ በፊት ለአንድ ሰው ንገሩ። ይሄ የህይወት ዘመን ስራ ነው። አድኖኛል፣ አውጥቶኛል፣ አውጥቶኛል። ይኸውልህ የኃጢአትን ጥልቅነት የሚያውቅ ሰው ከኃጢአት እየወጣ የመጣ ሰው ነው። ከኃጢአት እየወጣ ሲመጣ የጸጋውን፣ የማዳኑን፣ የፍቅሩን፣ የትዕግስቱን ብዛት ከማወቁ የተነሳ ምን ይሆናል? የጸጋና የፍቅር እስረኛ ከመሆኑ የተነሳ፣ እግዚአብሔርን ለሰራለት ነገር እስረኛ ከመሆኑ የተነሳ ምን ይሆናል? በጣም በዛ ፍቅር ከመያዙ የተነሳ ቀንና ሌሊት አንደበቱ ላይ የሚያወራው፣ የሚያስተምረው፣ የሚሰብከው እሱም ብቻ ነው። ጸጋ፣ ጸጋ። አሁንም ህይወታችሁ ላይ ያለ ምንም የምትወዱት፣ የማትወዱት፣ የምትጠሉት ነገር ካለ ሊያወጣችሁ የሚችለው ጸጋው ነው፣ ትዕግስቱ ነው፣ ምህረቱ ነው። እስቲ እጆቻችሁን ዘርጉና አሜን የሚል፣ እስቲ አሜን የሚል። ልዘጋ ነው። ቁጥር 17 ላይ ሲዘጋው በጣም ያምራል። ታዲያ በምስጋና ጀምሮ መሀል ላይ ደግሞ ምስክርነቱን ለናሙና አስቀምጦ ምስጋናን ያስቀምጣል። ብቻውን አምላክ ለሚሆን በዚህ ጉዳይ ላይ ማንም ማንም በዚህ ጉዳይ እንዲሁም ሁሉን ነገር በተመለከተ ጉዳይ፣ ሰውን በማዳን ጉዳይ፣ ፍጥረተ ዓለሙን በመያዝ ጉዳይ ምንም አቻ የማይገኝለት ብቸኛ፣ ሌላ የማያስከትል፣ የእሱ አይነት ሌላ አስከታይ የሌለው። ኧረ አሜን ነው ወይ? ኃጢአተኛን አይቶ የማይፈርድ፣ ኃጢአተኛን አይቶ ኃጢአቱን ራሱ ተሸክሞ፣ ሃሌሉያ፣ ለኃጢአት መስዋዕት ሆኖ ኃጢአተኛውን የሚያድን ብቸኛ። እስቲ እጆቻችሁን ዘርጉ። ብቸኛ ብሏል። ጊዜ ከእልፍ አላፋት ጋር እኩያ የማይገኝለት ይሄ ነው። እሱ ግን እንደሱ አይነት ይሄ ሌላ አለ የማይባልለት። በዚህ ብር ብታሰልፍ፣ በዚህ ኃጢአት ብታሰልፍ፣ በዚህ መልአክ ቢሰልፍ፣ በዚህ ሰው ቢሰልፍ፣ በምንም ነገር ቢሰለፍ እሱን እኩያ የሚመስል፣ ይሄንን በእኔ ላይ የሰራ፣ በዓለም ላይ የሚሰራ፣ እሱ ላይ የሚቀራረብ አቻ የማይገኝለት። እስቲ አቻ ብሎ ታጠቅባችሁ ላይ ይሄ አቻ ብቻ አይደለም፣ አቻ ብቻ አይደለም። ለማይጠፋው በሉ ታጠቅባችሁ ላይ። ለማይጠፋው ማለት የማይሞት በሉ አንድ ጊዜ። የሚገርመው ግን ኃጢአተኞችን ለማዳን ሞቶ የነበረ ግን የተነሳ፣ ኢ ሟትነትን በማንነቱ የያዘ፣ ኢ ሟቲነት በማንነት ውስጥ ያለ ግን ሞት በተባለ በኃጢአት ሞት የመጣበትን ሰው ግን ኢ ሟትነትንም አሳልፎ የሚሰጠው ራሱ ምስጋናው ከወንጌል ጋር የተያዘ ነው። ከማንነቱ ከስራው ጋር የተያዘ ነው። ከዛስ ለማይታየው በሉ ታጠግባችሁ ላለሁ እስቲ የማይታየው በሉ አዲስ። ይሄ እኮ የማይታየው የማይታይ ነው እኮ። እግዚአብሔርን ያየው ማንም የለም ይላል። እግዚአብሔርን ያየው ማንም የለም ይላል። ምዕራፍ 6 ላይ ሲመጣማ እስቲ ምዕራፍ 6 ላይ ማንም ሊቀርበው በማይችል ብርሃን የሚኖር ይለዋል። እርሱ ብቻውን ይለዋል። ቁጥር ምዕራፍ 6 ላይ፣ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው ይለዋል። ማንም ሊቀርበው በማይችል ብርሃን ይኖራል። ኢሟቲነት እዛም አለ እዚህም አለ። እዛም ምን ይል ማንም አላየውም ይላል። ማንም ሊቀርበው በማይችል ብርሃን ይኖራል።
አንድ ሰው እንኳ አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። እስቲ እጆቻችሁን ዘርጉና አሜን በሉ። አሜን። ይሄ ነው እኮ ታዲያ ማንም አላየውም ካለ በኋላ ዮሐንስ 1:18 ላይ በእቅፉ ያለው ልጅ ግን ተረከው ይለዋል። የማይታየው አብ አባት በሚታየው ልጅ በሆነው በእግዚአብሔር ወልድ ማንነቱን ተገለጠ። ስለዚህ አሁን እግዚአብሔር ማን ነው የሚለውን ክርስቶስ ማን እንደሆነ አጥንተህ ከጨረስክ እግዚአብሔር አብ ማን ነው የሚለውን ትደርስበታለህ። ይሄ እኮ ነው በአካላዊ ዓይን ሊታይ የማይችል አምላክ በአካላዊ ዓይን ሊታይ በሚችል ዳሰስነው፣ አየነው፣ ሰማነው፣ ጨበጥነው ተብሎ ቃል ስጋ ሆኖ ሰው በመሆን መጥቶ ያዳነህ ጌታ እሱን ነው እያመሰገነ ያለው፣ እሱን ነው የሚያወድሰው። ይህ ምን መሰላችሁ? ጳውሎስ እኮ የሚጽፈው ራሱ ሲጽፍ ተገልጦለት ስለሆነ፣ በዛ ብርሃን ውስጥ ሆኖ ስለሆነ ሲያመሰግን ገብቶት ነው። እርሱን ከተደረገለት ጋር ሲያነጻጽረው፣ የእርሱ እውቀት እሱን ሲያሳየው ለተደረገለት ነገር እያመሰገነ ይጽፋል። ስለዚህ ምስጋና ያደርግና የእሱን ኃላፊ ታሪክና የተደረገለትን ጸጋ በማውሳት አሁንም ምስጋናውን በአስገራሚ ሁኔታ ይደመድመዋል። እስቲ አጠገባችሁ ላለው አመስጋኝ የምትሆነው በሉት፣ የተደረገልህን በሉት፣ የተደረገልሽን በሉት፣ የተሰራልህን በሉት፣ የተሰራልህን በሉት፣ የተሰራልንን በሉት ስናቅ ነው በሉት። አንዳንድ ሰዎች አይታችሁ ከሆነ ምን ተደርጎልኝ ነው የማመሰግነው ይላሉ። ለምን? ከምድር ጋር ስለተሰፉ። እነሱ የሚቆጥሩት መኪና ነው የሚፈልጉት፣ የሚቆጥሩት ብር ነው የሚፈልጉት። የተደረገ የሚባለው የሚቆጥሩት ፎቅ ነው የሚፈልጉት፣ ደሞዝ ነው፣ CV ነው የሚቆጥሩት። እሱን ቅድም እንዳልኳቸው ማንም የከለከላቸው የለም። ስራ፣ ብላ፣ በላብዞ ብላ ብሏል። በቃ ብላ፣ ምድር እስካለች ድረስ ምድርን ብላ ብሏል። ስትበላ ግን እሱን አታስወጣ እንጂ ብላ በሉት። አጠገባችሁ ላይ ብላ በሉት። ስትበላ ግን በሉት ለክብሩ ብላ፣ አስወጥተው ሳይሆን አስገብተው በሉት። ለጥቅምህ ብላ፣ ለክብሩ ብላ። ይሄንን ነው ወንጌል የሚለን። ወንጌል የሚለን ይሄንን ነው። ስለዚህ አንዳንድ ሰው ምስጋና የሚለው የሚቆጥረው ምድራዊ ፍላጎቶች ሙላት ነው። ምን ነው የተደረገልህ የምታውቅ ምድርን አታስብም። ለሰከንድ፣ ለማይክሮ ሰከንድ ምድር አትመጣልህም። የተደረገልህ ነገር ከምድር ያለፈ ዘላለም ውስጥ የሚያስገባ ነው። ያን ዘላለም ይዘ ደግሞ ምድርንም የማያሳጣ ነው። ምንም የሚከለክል ከልካይም አይደለም። ይሄ መናኛዊ ጉዞም አይደለም። እንደ አጋንንቱ ትምህርት መናኔም አይደለም። ከምድር ሰፍቶ ደግሞ ከዘላለም የሚያስወጣም አይደለም። ክርስቶስን አስይዞ ምድርን ግን ሳይከለክል ምድርን ለእግዚአብሔር ክብር የሚጠቅም ዘላለሙን ግን የሚያስታውስ ነው። በዘላለሙ ቅኝት ውስጥ ያለ ነው። በዘላለሙ ቅኝት ውስጥ ያለ ነው። ምኞት፣ ፍላጎት፣ አስተሳሰብ፣ ውስጣዊ የሆነ ሁሉ ነገሮች ተዛምደው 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 አካል ከስጋ፣ ስጋ ከነፍስ፣ ነፍስ ከቋንቋ፣ ቋንቋ ከህይወት፣ አይኖች፣ አእምሮቶች ሁሉ ተሰብስበው ዘላለማዊውን ክርስቶስ፣ በክርስቶስ የተሰራውን ዘላለማዊውን ፍስሐ ይሄንን ይዞ ምድር፣ ስለዚህ ምድር መጣም አልመጣም የመጣልህ ከምድር ያለፈ ስለሆነ እያመሰገንክ ስትሄድ እሱን በእግረ መንገድ ቦነስ ነው ታገኘዋለህ። ጳውሎስ የሚያመሰግነው የሚጸልየውም የጳውሎስ ጸሎቶች በነገረ መለኮት ቢጠኑ ጸሎቶቹ ሁሉ በክርስቶስና በክርስቶስ በተሰራው ስራ ላይ፣ ምስጋናዎቹ ሁሉ ቢጠነጠኑ፣ ምስጋና ቢጠነጠን ሁሉ በክርስቶስና በክርስቶስ በተሰራው በወንጌልና በወንጌል ተልእኮ ላይ፣ በቤተ ክርስቲያንና በቤተ ክርስቲያን ስራ ላይ ብቻ እየተመሰረተ ነው። ጸሎቱም ምልጃውም ምስጋናውም በዚህ ቅኝት ውስጥ ያለ ነው። እንዴት መታደል ነው! እጆቻችሁን ዘርጉና እኔንም እንዲህ ያርገኝ በሉ። እጆቻችሁን ዘርጉ፣ እኔንም እንዲህ ያርገኝ በሉ። አዎ ያርገን፣ ያርገን። ይሄ ነው። ይሄ ባለበት ስፍራ ላይ ወንጌል አለ።
ይሄ ባለበት ስፍራ ላይ ጸጋ ይሰራል። ይሄ ባለበት ስፍራ ላይ ሃሌሉያ አሜን ነው ወይ? ማንኛውም ነገር ወደ ምድር ይመጣል።